ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ሙሽሪትንና ሙሽራውን ይዤላችሁ ከች በኮረኮንች እና አስተያየትም አለን። ቆንጆ ቆንጆ አስተያየት፣ ገንቢ አስተያየቶችንም እየተናገርን እንቀጥላለን። እንግዲህ ታስታውሳላችሁ ከትንሽ ወራት በፊት ሩታና አብርሽ ሁለት ጊዜ ነው የቀረቡት ሰከላ ዩቲዩብ ላይ ማለት ነው። እና ሁለቴም ቀርበው ሁለቴም የመጀመሪያ ሪከርድ የሰበሩ ወጣቶች ተብለው ሽልማት ተሸልመው ነበረ። የ100,000 ብር ቼክ ነው የተሸለሙት። አቤት እንደው እና ትናንትናም ፍቅርና ፉአድ ቀርበው ነበረና ሪከርድ መስበር አለባቸው፣ ቤት መሸለም አለባቸው እየተባለ ነበረ። ይስበሩ አይስበሩ ሪከርዱን እንግዲህ አላየውም። በእርግጥ ገብቼ በደንብ ያለው ነገር ግን የዛሬ ቬሎ በሁለተኛው ዙር አብርሽ ሱፍ ለብሶ ሩታዬ ቬሎ ለብሳ ነበር የሄደችው እና ትናንትና ሱዳኒ አምቡላንስ የተናገረችው ነገር ነበረ። ማንም ቬሎ ለብሶ ማንም አይቀርም፣ ፍቅርዬን ቬሎ አልብሼ ያስደስታታለሁ፣ ሰርጓንም ደግሞ ዱባይ ላይ እደግስላታለሁ፣ የ4 ወር ደሞዜንም አውጥቼ ቢሆን ብላ በጣም በእልህ እየተናገረች ነበረ እና አላደረገችውም አልልም። አንደኛውን part እንግዲህ አድርገዋለች፣ ቬሎውን አልብሳታለች። ፉሀድን አሳምረውታል። ፉሀድ በጣም ነው ያሳመሩት። እንደውም ፉሀድን እንደምትወዱትና ፎንቃ እንዳለባችሁ ከፉሀድ በደንብ አድርጎ እዚህ ጋር ያስታውቃል። በደንብ ፉሀድን አለባበሱ ምናምን ጽድት ያለ ነው። ግን ፍቅርን ማለት ነው እንዴት ነው ቬሎ በሸሚዝ የሚለበሰው? መቼም አንቺ ነሽ እንደዚህ እንደዚህ ለብሰሽ ውጭ ያልሻት። ቬሎ በሸሚዝ እንዴት ይለበሳል? ደግሞ የቬሎ ዲዛይን ነው እንዳለን እንደዚህ አይነት ዲዛይን የለም፣ በፍጹም እንደዚህ አይነት ዲዛይን የለም። እንዳለ እንትን ነው እኮ ከውስጥ ልብስ ነው መሰለኝ፣ በልብሷ ላይ ነው መሰለኝ የደረበችው። ከላይ የለበሰችው እንደ ሸሚዝ ይሁን ቀሚስ ነገር ነው እና ቢያንስ እንደዚህ ሆነሽ አምሮብሽ ደምቀሽ መውጣት አለብሽ ብለሽ ለምን አልነገርሻትም? አሁን እኛ ሸሚዝ ለብሳለች ብለን ስንስቅ ምን ስንል የሆነ ነገር ብንል አስተያየት ስንሰጥ ፍቅርን አትወዷትም፣ ፍቅርን ትጠሏታላችሁ፣ የፍቅር ጥላቻ አለባችሁ ትላላችሁ። እኔ በበኩሌ ፍቅርዬን በጣም ነው የምወዳት። በጣም ደስ የምትል ልጅ ናት ፍቅር፣ አልጠላትም። ይህንን ነገር ልታውቁ ይገባል። ግን እናንተን ነው እኔ የማልወዳችሁ፣ ምክንያቱም ስለምትሳደቡ በመነጋገር ስለማታምኑ ማለት ነው። እና አሁን ይሄንን ልብስ እንደዚህ ለብሰሽ ነው እያላችኋት እናንተ ናችሁ። በተለይ አንቺ እንተና ማለት ነው አምቡላንስ ሱዳን፣ ውይ ሱዳኔ እናታቸው ናት። በነገራችን ላይ ቡድን መሪ ናት፣ እናታቸው ናት። እና እሷ ናት እንደዚህ ለብሰሽ ሂጂ ያለቻት። አሁን በቃ ለምን ልጅቷ እንድትሰደብ የምታደርጉት እናንተ ናችሁ። Mood እንዲያያዝባት የምታደርጉት እናንተ ናችሁ። አያችሁ አይደለ? ፉሀድን እንደዚህ ያሳምራችሁ፣ ፍቅርዬን ግን እንደዚህ ለብሰሽ ውጭ ብላችሁ አሁን ብዙ ሰው ይስቅባታል። እንዴት ሸሚዝ! አዎ በሀገራችንም ሰምተንም አናቅም። አሁን ከስር ሸሚዝ ተለብሶ ከላይ ቬሎ ሲለበስ ማለት ነው። ልጅቷ ቆንጅዬ ናት እኮ ታምራለች። ፍቅርዬ ጸጉሯም ላይ የተደረገው ያምራል። ግን የቬሎ ነገር ግን ኧረ እናንተ ምን ሆናችሁ ነው? አትወዷትም እኮ፣ ብትወዷትማ እንደዚህ ለብሳ እንድትወጣ አታደርጓትም ነበረ። ኤፍሬም ደግሞ ምንድን ነው? ኤፍሬም ሙዜ ነው። ሚዜ ሙዜ ሙዜ ሚዜ ነው። ይቺ ደግሞ ፈረንጇ ደግሞ የፍቅር ሚዜ ናት። እና አሁን እነሱ እየተጣሉ ያሉት በምንድን ነው? በቬሎ ነው። በቬሎ እንዴት ቬሎ እንደዚህ አልብሰህ ታመጣታለህ ብላ ፉፉን ስትናገረው ኤፍሬም ደግሞ አንቺ ዝም በይ አይመለከትሽም ይላታል። አንተ ኤፍሬም ምን አገባህ? እንዴት ነው የማይመለከታት? ይመለከታታል እንጂ እንዴ እህቱ አይደለች እንዴ? ፍቅር ጓደኛዋ እኮ ናት። ምን አገባህ አንተ? ጓደኛህ እንደዚህ አምሮበት ፍቅርን ሸሚዝ አስለብሳችሁ ታመጧታላችሁ። ሸሚዝ በቬሎ። ኧረ ተው። እኛ ታዲያ ቆይ እንዴት አንሳቅ? ይሄንን ቬሎ እንዴት አንሳቅ? እንዴት አናውራ?
ሳናወራ እኮ ዝም ብንል ራሱ እኮ ያመናል ያመናል። እንደውም live ገብቼ ማውራት ነበር።